ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ፣ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው በእርግዝና ወቅት የሚከሰት የፊንጢጣ ኪንታሮት ወይም ደግሞ hemorrhoid ምንድን ነው የሚለውን በስፋት እንመለከታለን። በምን ምክንያት ይከሰታል? እንዴት አድርገንስ አስቀድመን መከላከል እንችላለን? ሕክምናውስ ምንድን ነው? በቤት ውስጥስ ህመሙን ለመቀነስ ምን ማድረግ አለብን? እንዲሁም ደግሞ እርግዝናው ላይ ችግርስ ያስከትላል የሚለውን በስፋት በዚህ የጤና መረጃ ላይ ዘርዝሬ የምነግራችሁ ይሆናል። የበርካታ ሰዎች ጥያቄ ስለሆነ እንዲሁም በእርግዝና ወቅት ይህ የፊንጢጣ ኪንታሮት ወይም ደግሞ hemorrhoid በጣም በበርካታ ሴቶች ላይ ስለሚከሰት ይህን ቪዲዮ ሁላችሁም like በማድረግ ጀምሩ። እንዲሁም ደግሞ በቅንነት share እያደረጋችሁም ሌሎች እህቶቻችንን ማስተማር ይጠበቅባችኋል። ለዚህ ቻናል ደግሞ አዲስ ከሆናችሁም subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። እስከ ፍጻሜው ድረስ አብረን እንቆይ። Hemorrhoid የምንለው ወይም ደግሞ በአማርኛው የፊንጢጣ ኪንታሮት በብዙ ሰዎች ላይ በተለይም በእርግዝና ወቅት በጣም የሚከሰት ችግር ነው። Hemorrhoid በቀላሉ በፊንጢጣችሁ ውስጥም ሆነ ውጪ ያበጡ ደም መላሾች ናቸው። ከሰውነታችሁ ውጪ ሲሆኑ የ varicose ደም መላሽ ቧንቧዎችን ሊመስሉ ይችላሉ። ይህ የደም ስር እብጠት የምንለው ማለት ነው። Hemorrhoids በእርግዝና ወቅት በተለይም በሶስተኛ ወር ውስጥ እና በወሊድ ጊዜ በጣም በከፍተኛ ሁኔታ ይከሰታል። በእርግዝናችሁ ወቅት ብቻ hemorrhoids ሊኖርባችሁ ይችላል ወይም በሌሎች የህይወታችሁ ጊዜያት ሊኖርባችሁም ይችላል። የ hemorrhoids መንስኤዎች ለእርግዝና ልዩ ሊሆኑ ይችላሉ። ብዙ ጊዜ hemorrhoids ን ወይም ደግሞ የፊንጢጣ ኪንታሮት በቤት ውስጥ በተመሰረቱ መድኃኒቶችና የአኗኗር ዘይቤዎችን በመጠቀም ማከም ትችላላችሁ። ሁለት አይነት hemorrhoids ወይም ደግሞ ኪንታሮት አለ። እነዚህም የውስጥ ኪንታሮትና ውጫዊ hemorrhoids ወይም ደግሞ ኪንታሮት የምንለው ነው። እያንዳንዱ አይነት hemorrhoids የተለያዩ ምልክቶች ሊኖሩት ይችላሉ። እስቲ እነዚህን ውጫዊና ውስጣዊ hemorrhoids ወይም ደግሞ የፊንጢጣ ኪንታሮት ምንድን ናቸው የሚለውን በአጭሩ ልንገራችሁ። አንደኛ ውስጣዊ hemorrhoids የምንለው ነው። የውስጥ የፊንጢጣ ኪንታሮት በሰውነት ውስጥ በፊንጢጣ ውስጥ ይፈጠራል። ምክንያቱም በፊንጢጣ ውስጥ ተደብቀዋል። ለመመርመር በጣም አስቸጋሪ ሊሆን ይችላል። አንዳንድ የውስጥ hemorrhoids ሊራዘም ይችላል። ይህም ማለት ከፊንጢጣ መክፈቻ ውጪ ይዘልቃል። ምንም እንኳን የውስጥ የፊንጢጣ ኪንታሮት ደም መፍሰስ ሊያስከትል ቢችልም በተለምዶ ህመምን አያስከትልባችሁም ወይም ደግሞ ቀለል ያለ ነው። ይህ የሆነበት ምክንያት የነርቭ መገጣጠሚያዎች በሌለበት አካባቢ ስለሚገኙ ነው። ነገር ግን ውስጣዊ የ hemorrhoids ወይም ደግሞ የፊንጢጣ ኪንታሮት ወደ ላይ ቢወጣ በጣም የሚያሰቃይና የሚያሳምም ሊሆን ይችላል። ውስጣዊ ከሆነ ግን ብዙ ጊዜ ደም ስራችሁን ስለማይነካ ቀለል ያለ ነው። ሁለተኛው ደግሞ ውጫዊ hemorrhoids ወይም ደግሞ ውጫዊ የፊንጢጣ ኪንታሮት የምንለው ነው። ውጫዊ hemorrhoids ከሰውነታችሁ ውጪ የሚፈጠር ነው። በፊንጢጣ አቅራቢያ የሚገኙ እና በቆዳ የተሸፈኑ ናቸው። ይህ ቆዳ ከመጠን በላይ ስሜታዊ ነው እናም ሊያብጥም ይችላል። ውጫዊ hemorrhoids ካበጠ ወይም የደም መርጋት ካጋጠመው ሊጎዳ ይችላል። በ hemorrhoids ውስጥ የደም መርጋት ከተፈጠረ ድንገተኛ እና ከባድ ህመምን ሊያስከትል ይችላል። ህመሙ በመጀመሪያዎቹ 48 ሰዓታት ውስጥ ብዙ ጊዜ እየባሰ ይሄዳል። ከዚያም በበርካታ ቀናት ውስጥ የሚሻሻል ነው።
አሁን ደግሞ እስቲ ምልክቶቹ ምንድናቸው የሚለውን በአጭሩ ልንገራችሁ። የ hemorrhoids ምልክቶች እንደ hemorrhoids ኡ አይነት ሊለያዩ ይችላሉ። የተለመዱ የ hemorrhoids ምልክቶች ደም መፍሰስ፣ ከሆድ በኋላ ሲጠርጉ ደም ልታዩ ትችላላችሁ። የሚያሰቃዩ የአንጀት እንቅስቃሴዎች፣ በፊንጢጣችሁ አካባቢ ከፍ ያለ እብጠት፣ የቆዳ አካባቢ ማሳከክ፣ ማቃጠል፣ እብጠት። በአጠቃላይ እነዚህ ምልክቶች በውጫዊ የፊንጢጣ ኪንታሮት የሚከሰቱ ምልክቶች ናቸው። ከውስጣዊ የፊንጢጣ ኪንታሮት ጋር ምንም ምልክት ላይከሰት ይችላል። እንደነገርኳችሁ ውስጣዊ የፊንጢጣ ኪንታሮት ቀለል ያለ ስለሆነ ብዙ ምልክት ላታዩ ትችላላችሁ። በተጨማሪም በውጫዊ hemorrhoids ውስጥ የደም መርጋት ሊፈጠር ይችላል። ይህ thrombosed hemorrhoid በመባል ይታወቃል። በአጠቃላይ ውጫዊ ኪንታሮት ጠንካራ፣ የሚያቃጥልና የበለጠ የሚያሰቃይ ወይም ደግሞ የሚያም ነው። ሰገራ በሚፈጠርበት ጊዜ ውስጣዊ hemorrhoids ን መግፋት ይቻላል። ይህ ከተከሰተ የደም መፍሰስና ምቾት ላይሰማችሁ ይችላል። በእርግዝና ወቅት የ hemorrhoids መንስኤ ምንድን ነው የሚለውን እስቲ በአጭሩ እንመልከት። እስከ 50% የሚደርሱ ነፍሰ ጡር ሴቶች በእርግዝና ወቅት የፊንጢጣ ኪንታሮት ይከሰትባቸዋል። መንስኤዎቹ በእርግዝና ወቅት የደም መጠን መጨመር፣ ወደ ትላልቅ ደም መላሾች ይመራል። በፊንጢጣችሁ አጠገብ ባሉት ደም መላሾች ላይ ከህፃኑ እና ከማህፀን የሚመጣ ግፊት መኖር፣ የሆርሞኖች መለወጥ፣ የሆድ ድርቀት፣ እነዚህ የፊንጢጣ ኪንታሮትን ያስከትላሉ። የሆድ ድርቀት አሁን ለምሳሌ ከሌሎች የህይወት ጊዜያት ይልቅ በእርግዝና ወቅት ለሆድ ድርቀት ልትጋለጡ ትችላላችሁ። ይህ ኪንታሮትን ሊያስከትልባችሁ ይችላል። በ2014 አንድ ጥናት የተደረገ ጥናትም እንዳመለከተው ከ280 ነፍሰ ጡር እናቶች መካከል 45.7% የሚሆኑት የሆድ ድርቀት ያጋጥማቸዋል። ይህ የሆድ ድርቀት የሚከሰተው ደግሞ ለረጅም ጊዜ የምትቀመጡ ከሆነ፣ የሆርሞኖች መለወጥ፣ ብረት ወይም ደግሞ በእርግዝና ወቅት በአምሮት አማካኝነት የተለያዩ ምግብ ያልሆኑ ነገሮችን መብላት እንደ አፈር፣ አሸዋ እና ሌሎችንም መመገብ በእርግዝና ወቅት ድርቀትን ያስከትልባቸዋል። ይህ ደግሞ የፊንጢጣ ኪንታሮት እንዲከሰትባችሁና ከዚህ በፊትም የፊንጢጣ ኪንታሮት ካለባችሁ ችግሩን ያባብስባችኋል። ስለዚህ ራሳችሁን በእርግዝናችሁ ወቅት በሚገባ መጠበቅ መቻል ይጠበቅባችኋል። ከእርግዝና በኋላ የፊንጢጣ ኪንታሮት ይጠፋል ወይንስ ደግሞ አይጠፋም የሚለውን እንመልከት። ከእርግዝናችሁ በኋላ የፊንጢጣ ኪንታሮት ላይጠፋ ይችላል። ነገር ግን በብዙ ሁኔታዎች ይህ የፊንጢጣ ኪንታሮት የተከሰተው በእርግዝና ወቅት ከሆነ ይጠፋል። ነገር ግን ከዚህ በፊትም የፊንጢጣ ኪንታሮት ካለባችሁ አይጠፋም። ከወሊድ በኋላ የሆርሞን መጠን፣ የደም መጠን እናም የሆድ ውስጥ ግፊት ስለሚቀንስ hemorrhoids ከእርግዝና እና ከወሊድ በኋላ ምንም አይነት ሕክምና ሳይደረግለት ሙሉ በሙሉ ሊጠፋ ይችላል። በእርግዝና ወቅት hemorrhoids በብዛት የሚከሰትበት ጊዜ በሶስተኛ ወራችሁ ውስጥና በወሊድ ጊዜ እና ወዲያውኑ እንዳረገዛችሁም ይከሰታል። በሁለተኛ ደረጃ ምጥ ወቅት የተራዘመ ውጥረት ካጋጠማችሁ ከወሊድ ጀምሮ hemorrhoids ሊያጋጥማችሁ ይችላል። እስቲ አሁን ደግሞ የ hemorrhoids የህክምና አማራጮች ምንድናቸው የሚሉትን እንመልከት። የፊንጢጣ ኪንታሮትን ለመቀነስ ብዙ የቤት ውስጥ መድኃኒቶችንና የአኗኗር ዘይቤዎችን መሞከር ትችላላችሁ። ፈጽሞ ችላ ማለት የለባችሁም። ያልታከመ የፊንጢጣ ኪንታሮት ከጊዜ ወደ ጊዜ እየባሰ ሊሄድና እንደ ህመም መጨመር ወይም አልፎ አልፎ የደም ማነስን የመሳሰሉ ችግሮችን ሊያስከትልባችሁ ይችላል። Hemorrhoids ን ለመመርመርና ለማከም ከጤና ባለሙያ ጋር መገናኘት ሊኖርባችሁ ይችላል። ኪንታሮት በፊንጢጣ አካባቢ የሚፈሰው የደም መፍሰስ መንስኤ ብቻ ስላልሆነ ስትጠርጉ ወይም ደግሞ በርጩማ ላይ በተቀመጣችሁበት ላይ ደም መፍሰስ ካጋጠማችሁ ሁልጊዜ ሕክምና ማድረግ ወይም ደግሞ ከሐኪማችሁ ጋር መገናኘት ይጠበቅባችኋል።
ኪንታሮት ወይም ደግሞ ለ hemorrhoids የቤት ውስጥ መድኃኒቶችን ወይም ደግሞ እንክብካቤን ምን ማድረግ አለባችሁ የሚለውን እንመልከት። Hemorrhoids ን ለማስወገድና ለመከላከል በቤት ውስጥ ብዙ እርምጃዎችን መውሰድ ትችላላችሁ። ለስላሳ መጥረጊያዎችን ወይም ደግሞ pad ን መጠቀም አለባችሁ። ሰገራ በምታደርጉበት ጊዜ ረጋ ያሉና የሚታጠቡ ማጽጃዎችን ተጠቀሙ። የሲትስ መታጠቢያ ተጠቀሙ ወይም በቀን ውስጥ ለጥቂት ጊዜ ለ10 ደቂቃዎች በንጹህ ሙቅ ውሃ ውስጥ ታጠቡ። በቀን ውስጥ ብዙ ጊዜ ለጥቂት ደቂቃዎች በአካባቢው ላይ በረዶ ያዙበት። በፊንጢጣችሁ ላይ ተጨማሪ ጫና እንዳይፈጠር ደጋግማችሁ ተንቀሳቀሱ። እናም ለረጅም ጊዜ ላለመቀመጥ ሞክሩ። ሰገራ ለስላሳ እንዲሆን በቀን ብዙ ውሃ ጠጡ። እናም በፋይበር የበለጸጉ ምግቦችን ተመገቡ። ሰገራ በምታደርጉበት ጊዜ ወይም መጸዳጃ ቤት ላይ ለረጅም ጊዜ ስትቀመጡ ጭንቀትን አስወግዱ። ጡንቻዎችን ለማጠናከር የኬግል እንቅስቃሴዎችን ማድረግም ይጠበቅባችኋል። እነዚህ የፊንጢጣ ኪንታሮትን በቤት ውስጥ ሆናችሁ ለማከም ወይም ደግሞ ህመሙን ለማስታገስ የምትጠቀሙት መፍትሄዎች ናቸው። በቤታችሁ ውስጥ hemorrhoids ን ከማከማችሁ በፊት ከዶክተር ጋር መነጋገር ይጠበቅባችኋል። ይህ ትክክለኛው ምርመራ እንድታደርጉ እና የሚስማማችሁን የሕክምና አማራጮች ያረጋግጥላችኋል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ ለፊንጢጣ ኪንታሮት ሕክምና እንዴት እናደርጋለን፣ የሕክምና አይነቱስ ምንድን ነው የሚለውን አሁን እነግራችኋለሁ። በእርግዝና ወቅት ማንኛውም መድኃኒትን ከመውሰዳችሁ በፊት ሁልጊዜ ከሐኪማችሁ ጋር መነጋገር አለባችሁ፣ በቆዳችሁ ላይ የሚያመለክቱትን ጨምሮ። ይህ ሕክምናዎች በልጃችሁ ላይ ስጋት እንደማይፈጥሩ ያረጋግጣል። ወቅታዊ ከሐኪም ማዘዣ ወይም ከሐኪም የታዘዙ ሕክምናዎች hemorrhoids ን ሊያስታግስላችሁ ይችላሉ። እነዚህ መድኃኒቶች ብዙውን ጊዜ ህመምን የሚያስታግሱ ወይም ጸረ ብግነት ንጥረ ነገሮችን ያካትታሉ። Hydrocortisone፣ pramoxine ን የያዙ ቅባቶች በተለይም በፊንጢጣ ኪንታሮት ምክንያት የሚከሰተውን ህመም፣ እብጠትና ማሳከክን ለመቀነስ ውጤታማ ናቸው። ነገር ግን እነዚህ ንጥረ ነገሮች ለእርግዝናችሁ አስተማማኝ ላይሆኑ ስለሚችሉ ከዶክተራችሁ ጋር ግዴታ መነጋገር አለባችሁ። እንደ rutosides እና hyoscyamine ያሉ አንዳንድ በሐኪም የታዘዙ የአፍ ውስጥ ህክምናዎች ወይም ደግሞ መድኃኒቶች hemorrhoids ን ለማከም ይረዳሉ። ነገር ግን በእርግዝናችሁ ወቅት ወይም ደግሞ ጡት የምታጠቡ ከሆነ እነዚህ መድኃኒቶች ለእናንተ ደህና ላይሆኑ ስለሚችሉ ሐኪም አዋሩ። ባትወስዷቸውም ተመራጭነት አለው። አሁን ደግሞ ለ hemorrhoids የሚደረጉ ሌሎች በህክምና ተቋም የሚደረጉ ህክምናዎች ምንድናቸው የሚለውን አንድ በአንድ ዘርዝሬ እነግራችኋለሁ። አንደኛ rubber band ligation የምንለው ነው። ይህ በ banding ወቅት በ hemorrhoids ግርጌ ዙሪያ አንድ ትከሻ banding ወይም ደግሞ rubber ይደረጋል። ባንዱ ወደ hemorrhoids የሚሄደውን የደም መፍሰስ ያቆማል። እናም በመጨረሻም hemorrhoids ይወድቃል። ይህ አብዛኛውን ጊዜ ከ10 እስከ 12 ቀናት የሚወስድ ነው። በዚህ ሂደት ውስጥ ጠባሳ ወይም ደግሞ scar tissue ይፈጠራል። ይህም hemorrhoids በተመሳሳይ ቦታ ላይ እንዳይከሰት ለመከላከል ይረዳል። ሁለተኛ ደግሞ sclerotherapy የምንለው ነው። ኬሚካላዊ መፍትሄ በቀጥታ ወደ ውስጥ ይገባል። እናም hemorrhoids ይህ እንዲቀንስና ጠባሳ እንዳይፈጠር የሚያደርግበት ሂደት ነው። ከዚህ ህክምና በኋላ hemorrhoids ተመልሶ ሊመጣ ይችላል። Hemorrhoids አንዴ ከተወገደ በኋላ በድጋሚ ሊከሰት የሚችል ነው። ሶስተኛ ደግሞ hemorrhoidectomy የምንለው ነው። ይቅርታ፣ hemorrhoidectomy። Hemorrhoidectomy hemorrhoids ን ወይም ደግሞ የፊንጢጣ ኪንታሮትን ለማስወገድ የሚደረግ የቀዶ ጥገና ሂደት ነው። አጠቃላይ ሰመመንን ጨምሮ ከበርካታ አደጋዎች ጋር የተቆራኘ ነው። በፊንጢጣ ጡንቻዎች ላይ የመጉዳት አደጋ የበለጠ ህመምና ረዘም ያለ የማገገም ጊዜን ይፈልጋል። በውጤቱም ይህ ህክምና የሚመከረው ለከባድ hemorrhoids ወይም ደግሞ ውስብስብ ችግሮች በሚኖሩበት ጊዜ ነው። ለምሳሌ ብዙ hemorrhoids ያለበት ሰው ይህን ሕክምና ያደርጋል። ነገር ግን በጣም ስር የሰደደ ካልሆነ ይህን ሕክምና ማድረግ የለባችሁ። ምክንያቱም አደገኛ የጎንዮሽ ጉዳቶችን የሚያስከትል የሕክምና ሂደት ነው። አራተኛ ደግሞ stapled hemorrhoid pexy የምንለው ነው። ይህ hemorrhoid tissue ወደ ፊንጢጣ ውስጥ ተመልሶ በቀዶ ሕክምና staples በመጠቀም ይቀመጣል። ከፍተኛ የደም መፍሰስን ለማስወገድ ዶክተራችሁ የኪንታሮት ቦታን በሚስብ ፋሻዎች ያሽግላቸዋል። ስለዚህ በሕክምና ተቋም የሚደረጉ የ hemorrhoids ወይም ደግሞ የፊንጢጣ ኪንታሮት ሕክምና እነዚህ አራቱ ሕክምናዎች ናቸው። ነገር ግን እነዚህ አራቱ ሕክምናዎች በእርግዝናችሁ ወቅት እጅግ በጣም ከባድ ችግርን ሊያስከትሉ ይችላሉ። ስለዚህ በእርግዝናችሁ ወቅት እነዚህን ሕክምናዎች ማድረግ ፈጽሞ አይመከርም፣ ከባድ ጉዳትን ስለሚያስከትሉ። ነገር ግን hemorrhoids ኡ ስር የሰደደ ከሆነ የሕክምና ተቋማችሁን አቅራቢያችሁ ያለውን በማማከር ምንም ጉዳት የሚያስከትል መሆኑን እርግጠኛ ሆናችሁ ሕክምናውን የምታደርጉ ይሆናል። አሁን ደግሞ በእርግዝናችሁ ወቅት hemorrhoids ን እንዴት መከላከል ይቻላል የሚለውን ልንገራችሁና ፕሮግራሜን የማጠቃልል ይሆናል። ይህ እጅግ በጣም ፍቱንና ውጤታማ ነው። Hemorrhoids ከተከሰተ በኋላ ከመጨነቅ አስቀድሞ በሽታዎችንም ሆነ ማንኛውንም ነገር መከላከል ውጤቱን ያጎለዋል። ስለዚህ በእርግዝናችሁ ወቅት hemorrhoids ን እንዴት መከላከል እንችላለን የሚለውን እንመልከት። Hemorrhoids ን ለመቀነስ ወይም እንዳይዳብሩ በተለያዩ መንገዶች መሞከር ትችላላችሁ። እንደ አትክልትና ፍራፍሬም ባሉ በፋይበር የበለጸጉ ምግቦችን መመገብ፣ ሰገራችሁ እንዲለሰልስና የአንጀት እንቅስቃሴያችሁ መደበኛ እንዲሆን ለማድረግ ብዙ ውሃ መጠጣት፣ ሽንት ቤት በምትቀመጡበት ጊዜ ውጥረትን ወይም ደግሞ ጭንቀትን አስወግዱ። በመጸዳጃ ቤት ውስጥ ለረጅም ጊዜ ከመቀመጥ ተቆጠቡ። የአካል ብቃት እንቅስቃሴ በማድረግ በተቻላችሁ መጠን ተንቀሳቀሱ። እናም ረጅም ጊዜ ከመቀመጥ ተቆጠቡ። እንቅስቃሴን አድርጉ፣ ዞር ዞር በሉ። ፈጽሞ ታዲያ ሽንት ቤት ረጅም ሰዓት አትጠቀሙ። ይህ የፊንጢጣ ኪንታሮትን በከፍተኛ ሁኔታ የሚያስከትል ችግር ነው። በእርግዝና ላይ ብቻ ሳይሆን በሌላ እድሜያችሁ ላይም ብትሆኑ ሽንት ቤት ለረጅም ጊዜ መቀመጥ የፊንጢጣ ኪንታሮትን በከፍተኛ ሁኔታ ያስከትላል። ስለዚህ እዚህ ጋር ጥንቃቄ ልታደርጉ ይገባል። ስለዚህ እነዚህ መሰረታዊ ነገሮች ካደረጋችሁ በእርግዝናችሁ ወቅት የፊንጢጣ ኪንታሮትን መከላከል ትችላላችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበረ። እንደተማራችሁበት ጭብጥ ሀሳብ፣ ጤናማ መረጃን እንዳገኛችሁበት ተስፋ አደርጋለሁኝ። ለሌሎችም እንዲደርስ like እና share ማድረጋችሁን እንዳትረሱ። አዲስ ከሆናችሁም subscribe በማድረግ ጠቃሚ የጤና መረጃን የምታገኙ ይሆናል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።